ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ሁና ሶላ ረሱሉላህ የተሰኘው ፕሮግራማችን ተጀምሯል። ይህ ፕሮግራም በረሱላችን አለይሂ ሰላቱ ወሰላም በረካን ያገኙ ቦታዎች የምናስተዋውቅበት ፕሮግራም ሲሆን፣ ዓላማውም ተመልካቾቻችን እነዚህን ቦታዎች አውቀው የረሱላችን ሰለላሁ ዐለይሂ ወሰለምን በረካ ለመፈለግ በሚያደርጉት ጥረት አጋዥ የሆናቸው ዘንድ ነው።
هنا صلى رسول الله.
المدينة المنورة.
በመጀመሪያም የምንመለከታት መስጂድ አልመዲነቱል ሙነወራህ ነች። ይህችን የተከበረች ከተማ ማን የማያውቃት አለ? ይህቺ ከተማ ነቢያችን ሰለላሁ ዐለይሂ ወሰለም በእሳቸውና በተከታዮቻቸው ይደርስባቸው ከነበረው ስቃይ ርቀው ስደት የወጡባት ከተማ ነች። ይህቺ ከተማ ጦይባህ በመባልም የምትጠራ ሲሆን በእስልምና ታሪክም የመጀመሪያዋ ዋና ከተማ የነበረች፣ አሁንም ድረስ በእስልምናችን ስር የተቀደሱና የተባረኩ ከተማዎች ውስጥ አንዷ ነች። በውስጧም የታላቁን ነቢይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብርንም ይዛለች።
يا طيبة دار العدنان، يا مهوى شوق الركبان، يا أم الأنصار ومأوى من هاجر دار الإيمان.
ስለ መዲና በሰፊው ለማውራት ከተፈለገ እጅጉን በጣም ረዥም ጊዜ ይፈልጋል። ይህች ከተማ በእስልምናና በሙስሊሞች ታሪክ ውስጥ ትልቅ ቦታን ከሚይዙ ከተሞች በግንባር ቀደምትነት የምትወሳና በመላው ዓለም የሚገኙ ሙስሊሞች የነቢዩን ዓለይሂ ሰላቱ ወሰላምን ቀብር ለመዘየር ሲሉ የጉዟቸው መዳረሻ የሚያደርጓት ድንቅ ከተማ ነች። በውስጧም የተለያዩ ታላላቅና ድንቅ ቦታዎች ይገኛሉ።
رسول الله زرناه بطيبة طاب سكناه، رسول الله زرناه بطيبة طاب سكناه، عسى بالبشر يسعفنا بيوم فيه.
መዲና ለእስልምና መሰረት የጣሉና ጥንታዊ መስጂዶች፣ ቅርብ ጊዜያትም የተገነቡ ማራኪ መስጂዶች ባለቤት ስትሆን ከእነዚህም ውስጥ የመጀመሪያውን ደረጃ ተቆናጦ የሚገኘው የተከበረው የረሱላችን ዓለይሂ ሰላቱ ወሰላም መስጂድ ነው። ይህ መስጂድ መዲና ከሚገኙ መስጂዶች በዋናው ከተማ እምብርት ላይ ከፍ ብሎ ግርማ ሞገሱ ተንጣሎ የሚገኝ መስጂድ ነው። ይህም መስጂድ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ተብሎ የተሰየመበት ምክንያት ነቢዩ ሰለላሁ ዐለይሂ ወሰለም ይህን መስጂድና የባልተቤቶቻቸውን ቤት በጥጉ ስለገነቡ ነው። በውስጡም ረውዳንና ቁበተል ኸድራን ወይም አረንጓዴው ቁባን የመሳሰሉ ቦታዎች ያሉበት ሲሆን በዚህ ቦታም የሶላት ሰዋብ በብዙ እጥፍ ከሚነባበርባቸው መስጂዶች ውስጥ ከመከተል ሙከረማህ ቀጥሎ በሁለተኛ ደረጃ ላይ የሚገኝ ነው።
طيبة أنت بغيتي وغرامي، نور مهجتي وهواك بات بهجتي بمحمد طه.
በሁለተኛነት የምንመለከተው መስጂድ መስጂዱል ቁባ ነው። በዚች ዱንያ ላይ ከሚገኙ ጥንታዊ መስጂዶች ውስጥ አንዱና በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ለመላው ሙስሊም የተገነባ የመጀመሪያው መስጂድ ነው። የተገነባውም ረሱላችን ዐለይሂ ሰላቱ ወሰላም ከበኑ አምር ጎሳዎች ያረፉ ጊዜ ሲሆን የመጀመሪያው ድንጋይም በቂብላ አቅጣጫ ያስቀመጡት ረሱላችን ዐለይሂ ሰላቱ ወሰላም ሲሆኑ ከዛም ሰይዱና አቡበከር ሲዲቅ ረዲየላሁ አንሁ ሌላ ድንጋይ አምጥተው ጨመሩበት። ከዛም ሌሎች ሰዎች በመምጣት ግንባታውን ቀጥለው ተጠናቀቀ። ይህም መስጂድ ከነቢዩ ሰለላሁ ዐለይሂ ወሰለም መስጂድም በ5 ኪሎ ሜትር ርቀት ላይ ይገኛል።
طيبة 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 نسم هواها.
በሶስተኛነት የምናየው መስጂዱል ቂብለተይን ነው። በመዲነቱል ሙነወራ ከሚገኙ መስጂዶች ውስጥ ከታዋቂዎቹና ሁሉም ለሀጅና ለኡምራ የተጓዙ ሰዎች በሙሉ የሚጎበኙት መስጂድ ነው። ነቢያችን አለይሂ ሰላቱ ወሰላም ሶላት ግዴታ ከሆነባቸው በኋላ ለተወሰኑ ጊዜያት ሶላታቸውን ይሰግዱ የነበረው ወደ በይቱል መቅዲስ ተቀጣጭተው ነበር። ከዛም እዚህ መስጂድ ውስጥ ከሰሃባዎቻቸው ጋር በጀማዓ ሁለት ረካዎችን ወደ በይተል መቅዲስ ተቀጣጭተው ከሰገዱ በኋላ ሶላት ውስጥ እያሉም ወደ ካዕባ ፊታቸውን በማዞር ሁለት ረካዎችን ሙሉ። ይህንንም ሶላት በአንድ ጊዜ ወደ ሁለቱ ቂብላዎች በመዞር የሰገዱት ሶላት እዚሁ መስጂድ ውስጥ ስለነበረ መስጂዱል ቂብለተይን ወይንም የሁለቱ ቂብላዎች መስጂድ የሚለው ስያሜ ተሰጠው።
الصلاة والسلام عليك يا حبيب الله رب العالمين.
በአራተኛነት የምናየው መስጂዱል አንበሪያህ ነው። ይህ መስጂድ እንደ ሌሎች መስጂዶች ሁሉ የመዲና ታላላቅ ምልክቶች ውስጥ አንዱ ሲሆን ግንባታውም የተጠናቀቀው ከኦስማንያ ሱልጣኖች ውስጥ አንዱ በነበሩት በሱልጣን አብዱል ሐሚድ ጊዜ ነበር። ይህ መስጂድ ከሌሎች መስጂዶች አንጻር ጥንታዊ የሚባል አይደለም። የተገነባበት ዓላማም የሂጃዝን የባቡር ሀዲድ ጋር ተያይዞ ለሚገነባው የመዲና የባቡር መስመር አንድ ክፍል እንዲሆን ታስቦ ነው። በአምስተኛነት የምናየው መስጂዱል ፈትህ ነው። በዚች ዓለም ከሚገኙ ጥንታዊ መስጂዶች ውስጥ አንዱ ሲሆን ሰልዕ ከተባለው ተራራ በምዕራባዊ አቅጣጫ የሚገኝ ነው። በነቢዩ አለይሂ ሰላቱ ወሰላም ዘመንም ከተገነቡ መስጂዶች ውስጥም አንዱ ነው። የኛ ነቢይ አለይሂ ሰላቱ ወሰላም የሰገዱባቸው ቦታዎች ላይ አላህ ወፍቆን የምንሰግድበትና በረካቸውን የምናገኝበት አላህ ያድርገን። ኢንሻአላህ በቀጣይ በሌሎች ክፍሎች ደግሞ ሌሎች መስጂዶችን ይዘን የምንቀርብ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
هنا صلى رسول الله.
مدينة محبك قد وصل، حنونا له فرشت المقل، مدينة المصطفى قرة العين، أين من مثلك يا طيبة أين؟ مدينة محبك قد وصل، حنونا له فرشت المقل، مدينة المصطفى قرة العين، أين من مثلك يا طيبة أين؟ رباك يسيل فيها الحنان، هواك سرى كطيب الجنان، حباك إلهنا بالأمان، إليك من الفؤاد القبل. حبيبة ففيك مثوى الحبيب، رحيبة والأنس فيك عجيب، مهيبة لك جلال مهيب، مشوق أنا إليك أجل أجل، عيوني لمقلتيك تقول هوايا كما أحب الرسول، منايا من الإله القبول، لأنني أجل من قد أجل. روالي حديثك الزائرون، فحالي به تبوح العيون. أواري كلامك في الجفون، فتسري بحب طه الجمل الجمل. محبك قد وصل، حنونا له فرشت المقل، مدينة المصطفى قرة العين، أين من مثلك يا طيبة أين؟ أين من مثلك يا طيبة أين؟ أين من مثلك يا طيبة أين؟